ዛሬ የጀመርነው ትምህርት መንፈሳዊ እድገት በሚል ስር የተቀመጡ 8 ትምህርቶች አሉ። ከነዚህ ከ8 ትምህርቶች መካከል ደግሞ የመጀመሪያውን ቦታ የሚይዘው አዲስ ሕይወት ማግኘት የሚል ነው። አዲስ ሕይወት ማግኘት የሚል ነው። በአዲስ ሕይወት መመላለስ ማለት ነው። በዚህ ውስጥ የምናገኛቸው በትምህርት አንድ ውስጥ የምናገኛቸው ደግሞ በአዲስ ሕይወት መመላለስ ውስጥ ማለት ነው የምናገኛቸው አዲስ ልጅነትን መቀበል ወይም ደግሞ የእግዚአብሔር ልጅ መሆን የሚል እናገኛለን። ይህም ገላትያ ምዕራፍ 4 ቁጥር 6 እስከ 7 ባለው ሐሳብ ተመርኩዞ የምንማማረው ትምህርት ነው። ሁለተኛ ደግሞ የእግዚአብሔር ወገን መሆን ወይም አዲስ ወገን መሆን የሚል እናገኛለን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 10 ላይ ተመርኩዞ እና ሌሎች ጥቅሶችም አሉ፣ ከነሱ ጋር ተያይዞ የምንማማረው ትምህርት ነው። በሶስተኛ ደረጃ ደግሞ ወደ አዲሱ መንግስት መግባት፣ አጠቃላይ በአዲስ ሕይወት ውስጥ የተካለሉ ናቸው እነዚህ በሙሉ። አዲስ መንግስት ማግኘት መውረስ ወይም ከአዲሱ መንግስት ውስጥ እድል ፈንታ ማግኘት የሚለውን ደግሞ በቆላስይስ ምዕራፍ 1 ቁጥር 13 እስከ 14 ተመርኩዘን እንማማረዋለን ማለት ነው። አራተኛ አዲስ ምግብ መመገብ ወይም ደግሞ የሚያሳድግ ንጹህ የሆነ ለሕይወት ጠቃሚ የሆነ ምግብን መመገብ የሚል እናገኛለን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 እስከ 3 ባለው ሐሳብ ውስጥ ተመርኩዘን የምንማማረው፣ ሌሎችም አባሪ ጥቅሶች ይኖራሉ። ከዚሁ ደግሞ ንዑስ ርዕስ 5 ደግሞ አዲስ መንገድ እንደተዘጋጀልንና በአዲሱ መንገድ እንዴት መመላለስ እንደምንችል እንማማራለን ማለት ነው። እንደገና 6 አዲስ ምስጋና የምናቀርብበት ወይም አዲሱ ማህበረሰብ የሚያቀርበው ምስጋና። እንደገና ደግሞ 7 ላይ ደግሞ አዲሱ ማህበረሰብ የሚያደርገው የይቅርታ አይነትና ይዘቱ እሱን ሁሉ ይዳሰስልናል። ሌላው አዲስ ኃይል የምናገኝበት ወይም አዲሱ ማህበረሰብ ወይም አዲስ ኪዳን ማህበረሰብ የሚያገኘው ኃይል የሚያገኘው አቅምን ተመርኩዞ የምንማማረው ትምህርት ነው ማለት ነው። እነዚህን ትምህርቶች ከጨረስን በኋላ ማለትም በዚህ በአዲስ ሕይወት ስር ውስጥ ያሉትን ትምህርቶች ከጨረስን በኋላ ጥያቄዎቹን እልካለሁኝ ማለት ነው። 11 ጥያቄዎች ተመድበውለታል ለዚህ መግቢያ ላይ እንደነገርኳችሁ ማለት ነው። 11ዱን ጥያቄዎች ፎቶ በማንሳት ወይም ጽፌ ፎቶ በማንሳት እነሱን ነገሮች እንድትሰሩ ትጋበዛላችሁ ማለት ነው። ጥያቄዎቹን አላነባቸውም፣ ያው ይደርሳችኋል። ትምህርት 2 ደግሞ የሚዳስሰው ትምህርት 2 የመንፈስ ቅዱስን ስራ ይዳስሳል። የመጀመሪያው ስለ አዲሱ ማህበረሰብ ይዳስስልናል። ሁለተኛው ትምህርት ደግሞ ስለ መንፈስ ቅዱስ ስራ ይዳስስልናል። የመንፈስ ቅዱስ ስራ ዳግም በመወለዳችን ውስጥ እንዴት ነው የሚሰራው የሚለውን ያትታል። ሁለተኛ ደግሞ በሰው ውስጥ እንዴት ነው መኖር የሚችለው የሚለውን ደግሞ ያትትልናል። ሌላው የመንፈስ ቅዱስ ስራ በእኛ ሕይወት ውስጥ እንዴት ነው ፍሬ የሚያፈራው የሚሉትን ሶስቱን ጥያቄዎች ያትትና ወደ ሶስቱን ትምህርቶች ያትትና ወደ ጥያቄ ይሄዳል ማለት ነው። በሁለተኛው ትምህርቱ ርዕሶቹ ትንንሾች ናቸው፣ ማለትም ሶስት ብቻ ናቸው ንዑስ ርዕስ ያሉት፣ ግን ሰፋ ያለ ሐሳብ አለው በውስጡ። እንደሱ ካልን በኋላ ወደ 9 የሚያህሉ ጥያቄዎች ተዘጋጅተውለታል። እነዚህን ጥያቄዎች አሁንም እንትን ብዬ አዘጋጅቼ እልክላችኋለሁ ማለት ነው። ትምህርት 3 ደግሞ የእግዚአብሔር ሕዝብ መሆንን ያትትልናል። የእግዚአብሔር ሕዝብ ስንሆን እንዴት ነው የእግዚአብሔር ሕዝብ መሆናችን የሚገለጸው ወይም ቤተ ክርስቲያን የሚለውን ሐሳብ ለመግለጽ ነው ይህን የተጠቀመበት። የቤተ ክርስቲያን አንድነቷ እንዴት ይታያል የሚለውን ያትትልናል። ሁለተኛ ደግሞ ቅድስናዋ እንዴት ይታያል፣ እንደዚሁም ህብረቷ እንዴት ይታያል የሚለውን ያትታል። አራተኛ ደግሞ ጸጋዋ እንዴት ይታያል፣ ከዛ መሪዎቿ ወይም የቤተ ክርስቲያን መሪዎች እንዴት ነው የሚታዩት የሚለውን ያትትልናል። በመጨረሻ በዚህ ትምህርት ማለት ነው ተልእኮዋ የቤተ ክርስቲያን ተልእኮ ምንድን ነው፣ እንዴትስ ይታያል የሚሉትን ትምህርቶች ከተማማርን በኋላ ወደ ጥያቄ ይሄዳል ማለት ነው። በዚህ ስር 10 ጥያቄዎች ተዘጋጅተዋል። እነዚህን ጥያቄዎች 10ሩን ጥያቄዎች እንደዚሁ በተለመደው መልኩ ማለት ነው ይሰጣሉ። እናንተም ትመልሳላችሁ። ሌላው አራተኛ ትምህርት አራት ወደ ጸሎት ክፍል ገብተን የምንጸልያቸውን ነገሮች ወይም በጸሎት ክፍል ውስጥ እንዴት ነው መጸለይ የምንችለው የሚለውን ስለ ጸሎት ያትትልናል። ይሄ ማለት ትምህርት አራት ስላችሁ እንግዲህ በአራተኛው ሳምንት የምናገኘው እያልኋችሁ ነው። እንግዲህ በሳምንት አንድ ቀን አንዱ ትምህርት እንደሚያልቅ ተስፋ አደርጋለሁኝ። ይህን ስለምናደርግ ተለተለ ለመጨረስ ነው የምንሞክረው ማለት ነው። ወደ ቀጣዩ ትምህርት ለመሄድ ተለተለ መጨረስ ይጠበቅብናል። እናንተም የቤት ስራችሁን ትሰራላችሁ፣ እኔም ተለተለ ለማስተማር ወይም ባጭር ባጭሩ ወሳኝ ወሳኝ ነገሮችን ጠቅሼ ለመነጋገር እዘጋጃለሁኝ። በዚህ በጸሎት ክፍል ውስጥ የጸሎት መሰረታዊያን መርሆችን እናያለን። እንዴት ነው የምንጸልየው? የጸሎት መሰረታዊ መርሆች ምን ምን ናቸው? ዝም ብሎ መንበርከክ ነው ወይ? ዝም ብሎ መናገር ነው ወይ? የሚሉትን ሁሉ እናትታለን። መቼም በትምህርት ውስጥ ስንገባ ብዙ የምናደርጋቸው ነገሮች ሁሉ የምንተዋቸው ይኖራሉ፣ ደግሞ የምንጨምራቸው ይኖራሉ። ትምህርት ስንማር ሕይወታችን እየተለወጠ የማናቀውን እያወቅን እየተስተካከልን እየተቀረጽን ስለምንሄድ ማለት ነው። በዚሁ አጋጣሚ አንድ ነገር እነግራችኋለሁኝ። የኔ የማስተማር ይዘት ብቻ ሳይሆን ጥሩ አስተማሪዎች ይቆናጠጣሉ፣ በደንብ አድርገው ይገስጻሉ። በደንብ ውደዱት፣ እንደዚህ አይነት ነገር ማለት ነው። እንደምትወዱት ተስፋ አደርጋለሁኝ፣ ትወዱታላችሁ። ግን የጥሩ አስተማሪዎች ባህሪ ይሄ ነው። ምክንያቱም የምወድሽ የምወድህ ብዬ ሳታውቁ ወይም ደግሞ ልታውቁ የሚገባችሁን ነገር ሳታውቁ ብትቀሩ ምንም አይጠቅማችሁም። በትክክል በሚገባው መንገድ መገሰጽና መታረም ባለብን ነገር መታረም ይጠበቅብናል ማለት ነው። እኔ ዝግጁ ሆኜ ነው ለዚህ ነገር የምገባው። ራሴም ጭምር ስለሆነ የምገሰጸው፣ ራሴም ጭምር ስለሆነ የምታነጸው። ስለዚህ የጸሎት መሰረታዊያን መርሆች ወይም የጸሎት አተገባበሮችን እንማማራቸዋለን ማለት ነው፣ እንዴት መጸለይ እንደምንችል። ሁለተኛ በዚሁ በጸሎት ርዕስ ውስጥ ሁለተኛ ደግሞ የጸሎት አይነቶች ደግሞ አሉ። ዝም ብሎ ሁሉም ጸሎት ጸሎት አይደለም፣ አይነቶች አሉ ማለት ነው። ምግብ ቤት እንኳ ሄደን ሁሉም ምግብ ምግብ አይደለም። ሜኖ ቀርቦልን በሜኖ መሰረት የሚመቸንን ነው የምንወስደው። ስለዚህ ለሰው ሕይወት ገንቢ ናቸው ተብለው የታሰቡ ምግቦች ለብቻቸው ሜኖ ይቀርባል ማለት ነው። ከዛ ማህበረሰቡ የማይፈልጋቸው ደግሞ ሜኖ ሆኖ አይቀርቡም። በውስጥ ለውስጥ ምናልባት ሊሄዱ ይችሉ ይሆናል። ስለዚህ እግዚአብሔር የሚፈልጋቸው የእግዚአብሔር ሕዝብ የሚታነጽባቸው የጸሎት አይነቶች አሉ። እነሱን እንማማራቸዋለን ማለት ነው። እንግዲህ በዚህ በጸሎት ርዕስ ውስጥ ደግሞ የሚገርማችሁ ሁለቱ ናቸው ርዕሶቹ ያሉት በክፍል አንድ ሁለቱ ናቸው። የጸሎት መሰረታዊያን መርሆችንና የጸሎት አይነቶችን ነው የምንማረው ማለት ነው። ግን በጣም ሰፊ ሀሳብ ያላቸው ናቸው። ለእግዚአብሔር ለአምላካችን ክብርና ምስጋና ይሆንለት። በዚህ በጸሎት ርዕስ ውስጥ ጥያቄው ማለት ትምህርቶች እነዚህ ሆነው ጥያቄዎች ደግሞ 10 ጥያቄዎች አሉ። አያችሁ፣ ሁለት ትምህርት ተምራችሁ 10 ጥያቄ ማለት ነው። 10 ጥያቄዎች አሉ። 10ሩን ጥያቄ እንደዚሁ ሞልታችሁ ትመልሳላችሁ ማለት ነው። ጥሩ ውጤት ያገኘ ይሸለማል። እግዚአብሔር አምላካችን ለዘላለም እየተባረከ ይሁን። ትምህርት አምስት አሁንም ጸሎት ነው። በጸሎት ዙሪያ ሁለት ጊዜ እንማማራለን ብያችኋለሁኝ። ትምህርት አምስትም ጸሎት ነው። ይሄኛው የጸሎት አይነት ደግሞ እንዴት ነው የምንማማረው ከተባለ ቅድም የነገርኳችሁ የጸሎት መሰረታዊያንና የጸሎት አይነቶችን ነው። በዚህ ክፍል ደግሞ የጸሎት እንቅፋቶች ምንድን ናቸው? እየጸለይን ጸሎታችን የማይመለስበት፣ እየጸለይን ጸሎታችን የማይሰማበት በምን መንገድ ይሆን? እንዳልኳችሁ በጠቅላላ እውቀት የምንመልሳቸው ሀሳቦች ሊኖሩ ይችላሉ። ግን በመጽሐፍ ቅዱስ ተመርኩዘን መናገር ስላለብን ነው ትምህርቱ የወጣው። እነዚህን እንዲህ እናደርጋለን ማለት ነው። ጥያቄው በጽሁፍ መልክ ነው የሚቀርበው። በጽሁፍ መልክ ስለሚቀርብ እንዳትጨነቁ። ጽፌ ወረቀቱን ፎቶ አንስቼ ነው የምልከው በፎቶ መልክ። ያን ፎቶ እናንተ ደግሞ በእስክሪብቶ ጽፋችሁ ወይም በምትችሉት mechanism ጽፋችሁ ትልኩልኛላችሁ። በፎቶ መልክም በፈለጋችሁት እናንተ ስትልኩ በፈለጋችሁት ላኩት። ምናልባትም እናንተ በ type እንኳ ብታደርጉት ያን እኔ ደግሞ በእስክሪብቶ ጽፌ ውጤታችሁን አስቀምጥላችኋለሁኝ ማለት ነው። የጸሎት እንቅፋቶች ነው በዚህ ክፍል የምንማማረው። የሁለተኛ ደግሞ በዚሁ በጸሎት ርዕስ በነዚሁ በጸሎት ክፍል ውስጥ ደግሞ የጸሎት ጊዜያት አሉ። የጸሎት ጊዜያት እንዴት ጊዜ ትመድብልናለህ ልትሉ ትችላላችሁ። ግን የጸሎት ጊዜያት አሉ። ሰዓትን አይደለም እየመደበ ያለው፣ እንዴት ባለ ሁኔታ መጸለይ እንዳለብን ወይም ሰዓታችን እኛ እንድንመድብ እንጂ በዚህ ሰዓት ጸልይ የሚል አይደለም። እዚህ ጋር የተቀመጠው መርህ ትምህርቱን ስንማማረው በሚገባ ትረዱታላችሁ ሐሳቡን። እንደዚህ ባለው ሁኔታ ስለ ጸሎት እንማማራለን። በዚህ በጸሎት በመጀመሪያው የጸሎት ክፍል 10 ጥያቄዎች አሉ። በሁለተኛው የጸሎት ክፍል ደግሞ 14 ጥያቄዎች አሉ ማለት ነው። 2 ሳምንት ነው ስለ ጸሎት የምንማረው። ሌላው ቀጣዩ ትምህርት አምልኮ የሚል ነው። አምልኮ እንዴት ነው የምናመልከው? መቼም አምልኮ ሲባል ዝማሬ ነው ወደ አእምሯችን የሚመጣው፣ ግን እዚህ ቦታ ላይ ያለው አይደለም። ዝማሬን አይደለም አምልኮ የሚለው፣ መገዛት የሚለውን ነው። መገዛት ለአምላካችን ለእግዚአብሔር የምንገዛበትን መንገድ እንዴት አድርገን ነው የምንገልጸው የሚል ነው። አንደኛ በዚህ በአምልኮ ውስጥ የተቀመጡ አንደኛ በምስጋና ልንገልጸው እንችላለን፣ በትምህርት ልንገልጸው እንችላለን፣ በማስተማር ማለት ነው። ወይም ቁጭ ብሎ ቃሉን በመማር ልንገልጸው እንችላለን። ሶስተኛ ደግሞ መንፈሳዊያን ስጦታዎችን በመጠቀም ወይም በጸጋው ማለት ነው ለእግዚአብሔር መገዛታችንን ልናሳይ እንችላለን። ሌላው አራተኛው የጌታን እራት ወይም ቅዱስ ስጋውንና ክቡር ደሙን በመካፈል መገዛታችንን ልናሳይ እንችላለን ማለት ነው። እነዚህን ትምህርቶች ከተማርን በኋላ በዚህ በአምልኮ ስር 13 ጥያቄዎች ይነሳሉ። 13 ጥያቄዎችን ታገኛላችሁ ማለት ነው። ቀጣዩ ትምህርት ደግሞ ሰባተኛው ማለት ነው። ቀጣዩ ትምህርት የእግዚአብሔርን ቃል ስለማወቅ ወይም የእግዚአብሔርን ቃል ማወቅ የሚል ደግሞ ትምህርት እንማራለን። አምልኮን ጠቅሰናል፣ ጸሎትን ጠቅሰናል፣ መንፈሱን ጠቅሰነዋል፣ በክርስቶስ ያገኘነውን ድህነት ጠቅሰናል። ከዛ የእግዚአብሔር ቃል እውቀትን ደግሞ እንጠቅሳለን ማለት ነው። ስለ እግዚአብሔር ቃል እውቀት እያንዳንዳቸው ተገቢ ጥቅም ስለሚሰጡ ነው የተቀመጡት። ስለዚህ የእግዚአብሔርን ቃል በጥንቃቄ ማወቅ እንዳለብን ደግሞ እንማማራለን ማለት ነው። የእግዚአብሔርን ቃል ስናውቅ ምን ጥቅም እናገኛለን የሚለውን ደግሞ በዛ ውስጥ መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን እንረዳለን። ሁለተኛ ደግሞ መጽሐፍ ቅዱስ በመንፈስ ቅዱስ ምሪት የተገኘ መሆኑን እንረዳለን። ሶስተኛ መጽሐፍ ቅዱስ በብዙ ጥንቃቄ የተጻፈ መጽሐፍ መሆኑን ደግሞ እንረዳለን። ዝም ብሎ በገሲ የተጻፈ አይደለም፣ ወይም እንዲሁ ዝም ብሎ ባጋጠመኝ የተገኘ መጽሐፍ ስላልሆነ ማለት ነው። አራተኛ መጽሐፍ ቅዱስ ለእምነታችን፣ ለሃይማኖታችን፣ ለሕይወታችን፣ ለተለያዩ ነገሮች ማለት ነው፣ በእኛ ሕይወት ውስጥ ለሚከወኑ ነገሮች በሙሉ በቂ የሆነ መረጃ ስለሚሰጠን ለስጋችንም ለነፍሳችንም በቂ የሆነ መረጃ ይሰጠናል። መጽሐፍ ቅዱስ ከመረጃ በላይ ነው። መጽሐፍ ቅዱስ ግን መረጃም ይሰጠናል። እሱን እንማማራለን ማለት ነው። ሌላው ከዚሁ ጋር ተያይዞ የጥያቄዎቹ ማለት ነው አንድ 8 የሚያህሉ ጥያቄዎች ይነሳሉ። 8 ጥያቄዎች ይነሳሉ በዚህ ትምህርት ውስጥ። የመጨረሻው በእኔ ትምህርት የመጨረሻው ማለት ነው። በዚህኛው የምንማማራቸው የእግዚአብሔርን ፈቃድ ስለማወቅ እንማማራለን። ይህን ሁሉ አድርገን ደግሞ በመንፈስም ጸልየን የእግዚአብሔር ቃልንም አውቀን ጸሎትንም አውቀን አምልኮንም አውቀን ምስጋናንም የተለያዩ ነገሮችን ተረድተን የእግዚአብሔርን ፈቃድ ደግሞ ካላወቅን አደጋ ነው። ጥቅስ ተገኘ ተብሎ ያለ ቦታው አይወረወርም። መጽሐፍ ቅዱስ ይዣለሁ ብሎ ያለ ቦታው ወስዶ አይወረወርም። ተገቢው ጥቅስ በተገቢ ቦታ ነው የሚቀመጠው። አይደለም የእግዚአብሔር ቃል ይቅርና በዚህ ዓለም ውስጥ የምንጠቀምባቸው የቤት መሳሪያዎች በንግድ ቦታ፣ በመስሪያ ቤት፣ በተለያየ በቢሮ ሊሆን ይችላል። መሳሪያዎች እያንዳንዳቸው በተገቢው ቦታ ሲቀመጡ ውጤታማ የሆነ ስራ መስራት እንችላለን። እንግዲህ ይሄን እንደ ብዙ ዓለማውያን እንደሚጠቀሙበት እንደ Kaizen principle ማለት ነው። የእግዚአብሔርን ቃል ከዛ ጋር ሙሉ በሙሉ ለማዋሃድ ድፍረት ባይኖረኝም የእግዚአብሔር ቃል ስለሚበልጥ ማለት ነው። ግን ጥሩ እንደው ምድራዊ ምሳሌ ሊሆነን ይችላል ይሄ Kaizen principle የሚለው ማለት ነው። የት ቦታ ነው መቀመጥ ያለበት? መቼ ነው መነበብ ያለበት? የት ቦታ ነው መሰበክ ያለበት? እንዴት ነው የሚሉት ነገሮች በሙሉ መካተት ስላለባቸው ማለት ነው። እንዲሁ ዝም ብሎ እግዚአብሔር እንዲህ ይላል ወይም ደግሞ የእግዚአብሔር ቃል እንዲህ ይናገራል ብለን በገጠመኝ የምንናገራቸው ስላልሆኑ የእግዚአብሔርን ፈቃድ ማወቅ፣ የእግዚአብሔርን ቃል ማወቅና የእግዚአብሔርን ፈቃድ ማወቅ በጣም በጣም ጠቃሚዎች ናቸው። በዚህ ውስጥ የእግዚአብሔርን ፈቃድ ስንረዳ ስለምን ስለምን ልንረዳ እንችላለን? ለምሳሌ ካልን ስለ አጠቃላይ የእግዚአብሔር አስተዳደር ልንረዳ እንችላለን። አጠቃላይ ፍጥረተ ዓለሙን እግዚአብሔር እንዴት ነው የሚያስተዳድረው? የእግዚአብሔርን ፈቃድ ካላወቅን ምናልባት እኔን የጠላኝ ሁሉ፣ እኔን የወቀሰኝ ሁሉ፣ እኔን እንደዚህ የሆነ ነገር ያደረገ ሁሉ ጠላቴ ሊመስለኝ ይችላል። ወይም እኔ እንደጠላሁት እግዚአብሔርም የሚጠላው ይመስለናል። እንደዛ እንዳይሆንብን ማለት ነው። አጠቃላይ ፍጥረተ ዓለሙን እንዴት ነው የሚያስተዳድረው እግዚአብሔር የሚለውን የእግዚአብሔርን ፈቃድ ስለ ፍጥረተ ዓለም እንረዳለን። ሁለተኛ ደግሞ የእግዚአብሔር ፈቃድ በመንፈስ ቅዱስ መሪነት እንዴት ነው የምንረዳው የሚለውንም አሁንም ከመንፈሱ ጋር አያይዘን እንረዳዋለን ወይም እንማማረዋለን ማለት ነው። በሶስተኛ ደረጃ ደግሞ የእግዚአብሔር ፈቃድ በምእመናን አንድነት ላይ፣ በህብረት ላይ ወይም በቤተ ክርስቲያን ላይ እንዴት እንዴት ሊገለጽ ይችላል? እንዴት ልንተገብረው እንችላለን? እንደ ግልና እንደ ቡድን እንዴት ነው የምናየው የእግዚአብሔርን ፈቃድ የሚለውን ይዳስስልናል። ክብር ለእግዚአብሔር ይሁን። አራተኛ የእግዚአብሔር ፈቃድ በሁኔታዎች መመቻቸትና አለመመቻቸት፣ በሁኔታዎች ውስጥ እንዴት ነው የምንረዳው? ልጆች ሁነን አንድ እንትን ነበረ፣ ስነ ቃል የምንሰማው ነበረ። የገጠር ልጅ ነኝ፣ ያው ታውቁኛላችሁ። ሲሞላ ሲሞላ ጨዋታችን ሌላ፣ ሲጎድል ሲጎድል አንቄ ልገድል የሚል አባባል ነበረ። ይሄ የገጠር ልጆች የሚዘፍኑት ዘፈን ማለት ነው። ሲሞላ ሲሞላ ነው ወይ ጨዋታችን ሌላ የሚሆነው? የእግዚአብሔር ፈቃድ እንዴት ነው? ሲጎድል ሲጎድልስ እንዴት ነው የምናደርገው? በውጣ ውረድ ውስጥ፣ በከፍታና በዝቅታ ውስጥ፣ በህይወት ስረጓጉጥ ውስጥ እንዴት ነው የእግዚአብሔርን ፈቃድ የምንረዳው የሚለውን ሁሉ ያትትልናል። የመጨረሻው ትምህርት የመጨረሻው ርዕስ፣ ከመጨረሻው ትምህርት የመጨረሻው ርዕስ የእግዚአብሔር ፈቃድ በልብ ሰላም ውስጥ ወይም በሰላም ውስጥ እንዴት ይገለጻል? ይሄ የእግዚአብሔር ፈቃድ ነው የምንለው ልባችን እንዴት ሲሞላ ነው? ሰላም የምንለውስ ምን አይነት ሰላም ነው?
ምናልባት እኮ በውጣ ውረድ ውስጥ ሰላም አለ አይደለ? እንደዛ ሊሆን ይችላል ማለት ነው። ግን እሱን በትምህርቱ እናገኘዋለን፣ እዚህ ጋር እንዳንነካካው። ስለዚህ የእግዚአብሔርን ፈቃድ በዚህ መልኩ የምንማማርበት ክፍል የመጨረሻው ትምህርት ነው ማለት ነው። በዚህ ሴምስተር ወይም ደግሞ በዚህ በከፈትነው በአዲሱ ትምህርት መሰረት የመጨረሻው ትምህርት የሚሆነው የእግዚአብሔርን ፈቃድ ስለማወቅ ነው። ከቃሉ አንጻር፣ ከመንፈሱ አንጻር፣ ከአስተዳደር አንጻር፣ አጠቃላይ ፍጥረት ዓለሙን እንዴት ነው የሚመግበው፣ ከመግቦቱ አንጻር፣ ከፈውስ አንጻር፣ ከጸሎት አንጻር፣ ከብዙ አንጻር ልንመለከታቸው እንችላለን። ብዙ ብዙ በጊዜው ስናብራራ የሚመጡልን ብዙ ነገሮች አሉ። ወደ አእምሯችን የሚመጡ በሕዝብ ጥያቄዎች የሆኑ የእግዚአብሔር ፈቃድ እንዴት ነው በዛ ውስጥ የሚሰራው የሚለውን ሁሉ እንማማራለን ማለት ነው። አምላካችን እግዚአብሔር ለዘላለም የተባረከ ይሁን። በዚህ በመጨረሻው ትምህርት በመጨረሻው ክፍል ማለት ነው 9 ጥያቄዎች ይነሳሉ። ከብሉይ ኪዳንም ከሐዲስ ኪዳንም ጭምር ናቸው እነዚህ ጥያቄዎች የሚነሱት። አጠቃላይ ስለ እግዚአብሔር ፈቃድ ስለሚያትት እነዚህ ነገሮች በሙሉ እንማማራለን ማለት ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። እንደ አጠቃላይ ዋና ዋና ርዕሶቹን ክለሳ ለማድረግ በዚህ ክፍል ውስጥ በጀመርነው ትምህርት ውስጥ የመጀመሪያው ትምህርት አዲስ ሕይወት ይባላል። ሁለተኛው የመንፈስ ቅዱስ ስራ ይባላል። ሶስተኛው የእግዚአብሔር ሕዝብ መሆንን ያትትልናል። አራተኛው ስለ ጸሎት የመጀመሪያ ጥናታችን ያትታል። አምስተኛ ደግሞ ስለ ጸሎት ሁለተኛውን ጥናታችንን ያትታል። ስድስተኛ እውነተኛ አምልኮ ወይም አምልኮ እንዴት መከወን እንዳለበት፣ አምልኮ ማለት ምን ማለት ነው፣ የአምልኮን ትርጉምና አተገባበሩን ያትትልናል። ሰባተኛው የእግዚአብሔርን ቃል ማወቅ፣ ስለ እግዚአብሔር ቃል በጥንቃቄ የምንረዳበት ትምህርት ነው። የመጨረሻው የእግዚአብሔርን ፈቃድ የምናውቅበት ትምህርት ነው ማለት ነው። ይህን ከጨረስን በኋላ ወደ ቀጣዩ ሴሚስተር ወይም ደግሞ ወደ ቀጣዩ ክፍል ልንዛወር እንችላለን። የእግዚአብሔር የአምላካችን ስም ለዘላለም የተባረከ ይሁን። ዛሬ እንደዚህ ባለ ሁኔታ መግቢያውን ገለጻ አድርጌያለሁኝ። ይሄ የመግቢያ ገለጻ ሙሉ ዋና ትምህርት አይደለም። ከዚህ በኋላ ያለውን ነገር ግን ብዙ ሰው share እያደረጋችሁ እንዲገቡና በትክክል ወደ ዋናው ትምህርት እንድንገባ አደራላችኋለሁ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ተባረኩልኝ።